ሁኔታ ትቶት የሐጁን ስነ ስርዓት ወይ ወደ ሀገሩ መመለስ ወይ
ዋጅባት الحج ሳያሟላ
ሳያሟላ ሩክኖችን
ስህተት ነው። ሩክኑ የግድ ነው፣ ያው ይፈርሳል። ጀምሮ ከተወው ትርፍ ሀጅም ይሆን ዋና ሀጅም ቢሆን ያው አላሟላው መፍረሱ አይቀርም ማለት ነው። ዋጅባቶችም ቢሆን አውቆ መተው የለበትም። አታረስቻለሁ ማለት አይችልም። ምክንያቱም ሰዎች እየሰሩ እያየ ነው። ስለዚህ ዋጅባትንም ትቶ ከመጣ ከጓሏል፣ ሀጁ አይፈርስም። ዋጅባትን በመተው ግን ይቀጣል ማለት ነው። እያንዳንዱ ዋጅባት ከተወ አንዳንድ በግ ማረድ ይኖርበታል ማለት ነው። መልሶ ብዙ ርቆ ሳይሄድ ወዲያውኑ ሄዶ ካሟላ ችግር የለውም። ግን ሙሉ በሙሉ ትቶት ከመጣ ረስቶ መሆን አውቆ ያው በግ ማረድ እዛው መካ ላይ ግዴታ ነው ማለት ነው።
ከሱናው ጋር ይያያዛል። አሁን አንዳንድ ሰዎች ከሰላት ጋርም ስለሚያያይዙ ያው ግዴታ ሰላት ከጀመረ ማቋረጥ የለበትም። ሱናው ላይ ግን በተለያየ ምክንያት የሚያቋርጥባቸው ሁኔታዎች አሉ። ወይ ሌላ ሰላት ግዴታ ሰላት ሲመጣና
መጀመሪያ ኢባዳ ላይ ቅያስ አይደረግም። ኢባዳ ላይ ቅያስ ስህተት ነው። ኢባዳ ለራሱ ወጥ የሆነ መመሪያ አለው።
ለሐጁ ለብቻ።
አዎ። እና በሌላ ቀይሰ እንደዚህ ይደረጋልና እንዲህ ቦታ በዚህ ቦታ እንዲህ ላድርገው በሚል አይከድም ማለት ነው። ኢባዳ በአጠቃላይ ያው ተውቂፊ ይባላል። ቀጥታ እንደመጣ ነው የሚደረገው እንጂ በፊክር፣ በሀሳብ፣ በጥናት፣ በምርምር የምታመጣው ኢባዳ የለም ማለት ነው። እና አንዳንዶቹ የዚህ አይነት ስሜት ያላቸው አሉ። መዛሂቦች ውስጥ ዝም ብለው ነሱ እያለ ነሱንም ሳያጣሩ በአስተያየት እንደዚህ አድርገ በዚህ ቀይሰ ምናምን የሚባል ስህተት አለ። ኹዙ አኒ መናሲከኩም የሚሉት እኮ ለዚህ ነው። ረሱል ዐለይሂ ቀጥታ እኔ የማደርገውን እንቅስቃሴ ከመነሻ እስከ መድረሻው ውረሱ ነው እንጂ ያሉት አስተያየት አድርጉ ብለው ክፍት አላደረጉ ማለት ነው።
ነስ ነው ነሱ እያለ
ስለዚህ የታዘዙትን ነገሮች በሩክንም ደረጃ የሆኑ በዋጅብም ደረጃ የሆኑ በሱናም ደረጃ የሆኑ በቻልከው መጠን ማድረግ አለብህ ማለት ነው። ያው አርካኖቹ ላይ ድርድር የለም። እነሱ ካልተሟሉ ያው እንደሚፈርስ ነው ማለት ነው። ታቅም በላይ የሆነ ችግር ተለለ አደጋ ይደርሳል። ለምሳሌ ይታመማል አንድ ሰው ሐኪም ቤት ይገባል በመካከል፣ ያ አይፈርስበትም። በተወሰነ የሰራውን ሰርቷል፣ የተረፈውን አላህ አፉ ሊለው ይችላል ማለት ነው። ተቁላህ መስተጧትም ስለሆነ ግን ጠቢዒ በሆነ መልኩ አንተ በስንፍና በእንትን ታጓደልከው ተጠያቂ ነህ። የሚጠገነውን ትጠግናለህ። የማይጠገን ከሆነ ደግሞ ሀጁ ይወድቅና እንደገና ሌላ ሀጅ መተኪያ ያስፈልገዋል ማለት ነው።
ውድ ተመልካቾቻችን፣ በተከታታይ ከሐጅ ጋር የተያያዙ ጥያቄዎችን እያነሳን ቆይተናል። በዚህም ክፍል ላይ በተለይ ሴት እህቶቻችን ሐጅ ስነ ስርዓት ላይ ሐጅ ሲፈጽሙ በጣም ብዙ ጊዜ የሚያነሱት ችግር አለ። ያው ተፈጥሯዊ ነገር እነሱ ላይ ስላለ ተጨንቀው አስበው ከዒባዳቸው ሁኔታ ጋራ ማለት ነው፣ ኢባዳ ይጓደል ይሆን ያንስ ይሆን ብሎ በማሰብ ማለት ነው። በዚህ ክፍል እንግዲህ ጥሩ የሆነ መልእክት፣ ጥሩ የሆነ መንገድ እና ምላሽ ማብራሪያ እንዳገኙ ተስፋ እናደርጋለን። በሚቀጥለው ተያያዥነት ያላቸውን ሌሎች ሐጅ የሚፈጽም ሰው ማወቅ ያለባቸውን መሰረታዊ ነገሮች የምናነሳ ይሆናል። እስከዛው አሰላሙ አለይኩም ወረሕመቱላሂ ወበረካቱ።